ክቡራትና ክቡራን የሰላም ካቶሊክ ቴሌቪዥን ኢትዮጵያ ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልኩኝ፣ ዛሬ እንግዲህ እዚህ የሚገኘው በኢትዮጵያ ካቶሊካዊት ቤተክርስቲያን በአዲስ አበባ ሀገረ ስብከት በሆለታ በተለምዶ ዲዲምቱ በተባለው ቦታ በቅድስት ሥላሴ ቅዱስ ብሩክ የሴቶች ገዳም ተገኝቼ የገዳም ሕይወታቸው ምን ይመስላል፣ አዋዋላቸውስ እንዴት ነው የሚለውን አብሬያችሁ ምቃኝ ይሆናል። አብረን
መንፈስ ቅዱስ አንድ አምላክ አሜን። አመት አመት ያደርሰን።
ቤቶች እንኳን አደረሳችሁ።
ደጆች እንኳን አብሮ አደረሰን። እንኳን ደህና መጣሽ።
እንኳን ደህና ቆዩኝ። እግዚአብሔር ይመስገን። እንኳን አብሮ አደረሰን።
እንዴት ነሽ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ቤት ለእንግዳ ነይ ግቢ።
እሺ፣ ስለተቀበላችሁኝ እጅግ አድርጌ አመሰግናችኋለሁ። እንኳን አደረሳችሁ በድጋሚ።
እንኳን አብሮ አደረሰን።
እሺ።
ነይ።
እሺ።
ያብስራ።
አቤት።
እንደው እንኳን ደህና መጣሽ። ግን ዛሬ በገና ዕለት ከአዲስ አበባ እዚህ ድረስ እንደው እንዴት አስበሽ መጣሽ? እንደው እንዴት ሳስታወሽን?
እንኳን ደህና ቆያችሁኝ ሁላችሁም። በቅድሚያ ያው እንግዲህ እንደሚታወቀው እማሆይ በተለይ በበዓላት ጊዜ ላይ የገዳማውያን ውሎ የሚል የበዓል ፕሮግራም አለን እና የተለያዩ በኢትዮጵያ የሚገኙ ገዳማውያን በገዳም ሕይወት ውስጥ ምን አይነት ነገሮችን እንደሚያሳልፉ፣ የገዳም ሕይወት ደግሞ ምን እንደሚመስል፣ እንዲሁም ደግሞ ለወጣቶች የገዳም ሕይወት ምን እንደሚመስል ለማስቃኘት የምንሰራው የገዳማውያን ውሎ የተባለ ፕሮግራም አለና ዛሬ ደግሞ በ2017 ዓ.ም የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ምክንያት በማድረግ እናንተ ጋር አብሬ ለማሳለፍ እዚህ ተገኝቻለሁ እና የመጣሁት አንድም ይህንን በዓል ከእናንተ ጋር ለማሳለፍ እና የገዳም ሕይወታችሁ ምን እንደሚመስል ደግሞ ለተመልካቾቼ ለማስቃኘት ነው።
ውይ በጣም ደስ ይላል። በጣም እግዚአብሔር ይስጥልን። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
በሁሉም ስም ሆኜ እንኳን ደህና መጣሽ እላለሁ። አጨብጭቡላታ።
እሺ፣ እግዚአብሔር ይስጥልን። እንኳን ደህና ቆያችሁኝ። እናንተም በዚህ በጥሩ አቀባበል ስለተቀበላችሁኝ በደንብ አመሰግናችኋለሁ። ዛሬ ቅድም እንደተናገርኩት በዋናነት የገዳም ሕይወታችሁ ምን ይመስላል፣ የእናንተን ገዳም መቀላቀል የሚፈልጉ ብዙዎች ሊኖሩ ስለሚችሉ እስቲ የቀን ውሏችሁ ምን ይመስላል የሚለውን በዋናነት ደግሞ ለተመልካቾቼ ለማሳየት ነው የመጣሁት። የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደትን በዓል እንዴት እያሳለፋችሁ ነው? እና ደግሞ የገዳም ሕይወትን ስትኖሩ እናንተ ከቤተሰብ ተነጥላችሁ እህትማማቾች ሆናችሁ ነው የምታሳልፉት እና ከቤተሰብ ነጠል ብሎ በገዳም ሕይወት በዓልን ማክበር ምን ይመስላል እናንተ ጋር?
ስለ ጥያቄው እናመሰግናለን። በድጋሚ አሁንም እንኳን አደረሰሽ እንኳን በደህና መጣሽ እያልኩኝ ያው የጌታችን ኢየሱስ ክርስቶስ የልደትን በዓል እያከበርን ነው። በጣም ደስ የሚል ነው። በ2017 ደግሞ ለየት የሚያደርገው የኛን የቅድስት ሥላሴ አቡነ ብሩክ ገዳም ቤተ ክርስቲያናችን ከ3 ቀን በኋላ ይመረቃል። ስለዚህ ለዛም ልዩ ዝግጅት እያደረግን ነው። ሁለተኛ ድርብ በዓል ስለሆነ ያ ልዩ ያደርገዋል። ከቤተሰብ ተለይቶ ማክበሩ ያው ስለ ጌታ ፍቅር ብለን ሁሉም ነገር ትተን ከማንተዋወቅ እህቶች ጋር በእርሱ ፍቃድ እዚህ ተሰብስበን በህብረት እንዲህ በምታየው በሚያስደስት ሁኔታ ማክበራችን የበለጠ ደግሞ እሱም ልዩ ደስታ ያደርገዋልና በጣም ደስ የሚል በዓል እያከበርን ነው።
ተመልካቾቻችን እንግዲህ ቅድም ስገባ እንደነገርኳችሁ የቅድስት ሥላሴ ቤተክርስቲያን በግንባታ ላይ ይገኛል። ከ3 ቀናት በኋላ ጥር 3 ማለት ነው ይመረቃል። ስለዚህ በተለያየ ሁኔታ በተለያየ አጋጣሚ ይህንን ቤተክርስቲያን ማገዝ መጎብኘት የምትፈልጉ ተመልካቾቻችን በራቸው እንግዲህ እነማሆይ ክፍት ነውና መታችሁ ልትጎበኟቸውና ልታግዟቸው ትችላላችሁ። አሁን እንግዲህ በቀጣይ እማሆይ የገዳም ሕይወት ምን ይመስላል፣ ይህ ገዳም እንዴት ተመሰረተ፣ መቼ ተመሰረተ የሚሉትን የገዳም ሕይወታችሁን ደግሞ ለማስቃኘት ከእርሶ ጋር አጠር ያለ ቆይታ ይኖረኛል ማለት ነው። እናንተ ጨዋታችሁን፣ በዓላችሁን ማክበር፣ ጨዋታችሁን መቀጠል ትችላላችሁ። እማሆይን ግን ለጥቂት ደቂቃዎች ልወስድባችሁ። ውድ ተመልካቾቻችን፣ በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያለን የቅድስት ሥላሴ የአቡነ ብሩክ እመምኔት እማሆይ ሀረገወይን ጋር አጠር ያለ ቆይታ እናደርጋለን። መልካም በዓል ይሁንላችሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሶ። በድንገት ነው የመጣሁቦ፣ ቢሆንም ግን በጣም ደመቅ ባለ መልኩ ደስ ብሎት ስለተቀበሉኝ እጅግ አድርጌ አመሰግናለሁ። ዛሬ የገዳም ሕይወቱ ምን ይመስላል፣ እንዲሁም ደግሞ የቅድስት ሥላሴ አቡነ ብሩክ ገዳም እንዴት ተመሰረተ፣ መቼ ተጀመረ ከሚለውን ጀምር።
እግዚአብሔር ይስጥልኝ። አንቺንም እንኳን አደረሰሽ። ለእኛ እንግዳ መቀበል አቡነ ብሩክ ምን ይላሉ? ከገዳም ውጪ ሰው እንግዳ ሆኖ ሲመጣ ልክ ክርስቶስን እንደተቀበላችሁ ነው። ስለዚህ እንግዳ መቀበል ከካሪዝማው ወይንም ከገዳሙ ጥሪ ስጦታ አንዱ አካል ስለሆነ ድንገተኛ እንግዳ የለም። ሁሉም እንደ ክርስቶስ የምንቀበለው እንግዳ ነው ማለት ነው። በሁለተኛ ደረጃ ያው እንደምታውቂው አንቺም ገዳሙ ለገዳም ታሪክ አዲስ ነው ማለት ይቻላል። ገና 7 ዓመቱ ነው። ሌላ ገዳም ነበርኩኝ ብዙ አመት፣ እዛ 17 አመት ቆይቻለሁ። ከዛ በትምህርት ላይ ወደ 10 አመት ቆይቻለሁ። የገዳም የህይወት ልምድ ተብሎ በጣሊያን በፈረንሳይ ቆይቻለሁ። ስለዚህ አንድ ላይ ከ27 29 አመት በኋላ ነው እንግዲህ ከገዳም ህይወት ልምድ፣ ከትምህርት፣ መንፈሳዊ ትምህርት ቴዎሎጂ ትምህርት ነው፣ ስነ መለኮት፣ philosophy፣ የቤተክርስቲያን አባቶች ትምህርት ተምሬ አብቅቼ ከዛ በኋላ ነው እንግዲህ ወደዚህ መጥቼ የጀመርኩት። በጣም በትንሹ፣ በጣም እዚህ ግባ በማይባል ነው። ግን እግዚአብሔር ሲመራ ደግሞ አንድን ነገር መጀመር ከዛ እሱ ይቀጥለዋል። የእሱ ጥሪ ከሆነ እሱ ራሱ ይመራዋል ማለት ነው። ከታ በትንሽዬ ቤት ነው የጀመርነው። ልጆች ወዲያው መጡ ለመግባት። ከዛም ከአንድ አመት ከምናምን በኋላ ወደዚህ መጣን። እዚህ ስንመጣ ምንም ነገር የለም። የተወሰኑ የጭቃ ቤቶች አሉ። እነሱን አስተካክለን ገባን። ዝም ብለን በድፍረት፣ የምናውቀው ሰው የለም። እዚህ ሆለታ ካቶሊክ የለም፣ ቤተክርስቲያን የለም። ግን ከዛ በፊት ብዙ ቦታ ሞክረናል። ወደ መንዲዳ ሞክረናል፣ ሰንዳፋ ሞክረናል፣ ቡራዩ አካባቢ ሞክረናል፣ ግን አልተሳካም። እዚህ ግን ስንመጣ ወዲያው ነገሮች ተስተካከሉና መጣን ማለት ነው። እግዚአብሔር ይመስገን። እኛም ያው ጸሎት ቤት የአንዷን ክፍል ጸሎት ቤት አድርገን፣ አንዱን ክፍል መኝታችን አድርገን አስተካክለናት፣ አንዱን ምግብ ቤት፣ አንዱን ኩሽና እንደዚህ አድርገን ጀመርን ማለት ነው። እግዚአብሔር ደግሞ ደግ ነው። ልጆችም እየመጡ መጥተው አይተው የሚሄዱ አሉ፣ መጥተው አይተው ደግሞ የጸኑ አሉ። እንደዛ ነው እንግዲህ ገዳሙ የተጀመረው ማለት ነው።
መልካም፣ እንግዲህ በገዳም ሕይወቱ እርስዎ በርካታ ዓመታትን አስቆጥረዋል እና በተለይ ይህንን የሴቶች ገዳም ሲመሰርቱ የነበረው መባረክ ምን ይመስል ነበር?
እግዚአብሔር እኔን መርጦ መጥራቱ፣ ተከታይ ማለቱ በራሱ ትልቅ ቡራኬ ነው። ከዛ ሌላው ትልቅ ቡራኬ የምለው ደግሞ በኢየሱስ ታናናሽ እህቶች 17 ዓመት ሳሳልፍ ዛሬ የሆንኩትን የሆንኩት እዛ ገዳም ብዙ አይነት ህንጸት ስላገኘው፣ ብዙ የህይወት ልምድ ስላገኘው፣ ብዙ እናቶች ስላስተማሩኝ፣ ብዙ የህይወት ልምድም እንድካፈልና እንድኖረው ስለፈቀዱልኝና ስላስተማሩኝ ነው። ስለዚህ ያ ውስጤን እግዚአብሔር ምን እንደሚለኝ ውስጤ ውስጥ የተቀበረውን ስጦታ እንዳውቀው፣ የዛን ገዳምም ስጦታ እንዳውቀው መንገድ ሆኖልኛል። በመጀመሪያ መሰረቱ እሱ ነው ማለት ነው። ከቤተሰብም እንዳለ ሆኖ፣ ከዛ ከቁምስና አካባቢም እንዳለ ሆኖ፣ ግን ስለ ገዳም ሕይወት በደንብ የተማርኩት ከኢየሱስ ታናናሽ እህቶች ነው። እዛም ሆኜ ነው የዚህ አይነቱ ጥሪ እግዚአብሔር ጠርቶኛል ብዬ የተሰማኝ እዛ ገዳም ስለነበርኩ ነው። ለምን ለምስራቃዊ ቤተክርስቲያን በጣም ክፍት ነው ያ ገዳም። ወደ ለሌሎች ሃይማኖቶች፣ አሁን ለምሳሌ ለእስልምና በጣም ክፍት ነው እንድንረዳ፣ ዓለም አቀፍ ነው። የኢትዮጵያን ባህል ያስተምራል። ብዙ እንጸቱ ላይ ብዙ ነው የረዳኝ። ስለዚህ ጥሪን ጠይቄ እንድረዳ ረድቶኛል ማለት ነው። ያ በራሱ በረከትና ከዛ ገዳም የሚያገኘሁት በረከት ነው፣ ከእግዚአብሔርም ቀጥታ ያገኘሁት በረከት ነው ብዬ እቆጥረዋለሁ። ከእህቶች ያገኘሁት በረከት ነው፣ ከጥሪው በኋላ ማለት ነው። ከዛ ወደዚህኛው ሲገባ እጅግ በጣም ከባድ ነበር። በአንድ በኩል አንደኛው ምንድን ነው ከባድ ያደረገው፣ የኢየሱስ ታናናሽ እህቶች በፍጹም ሲስተር ሀረገወይን ከዚህ ገዳም ወጥታ ሌላ ሕይወት ትኖራለች የሚልም ሀሳብ የላቸውም። እኔም እንደዚህ አይነት ምልክት ማሳይ አልነበርኩም። ምክንያቱም መጨረሻ መሀላ አድርጌያለሁ፣ ደስተኛ ሆኜ ነበር ምኖረው፣ ምንም የጎደለኝም የለም። ግን ያው ውስጤ ግን የሆነ የሚብላላ ነገር ነበረ። ስለዚህ በነፃነት በመንፈሳዊነት ፈልጌው ይህንን ጥሪ ለኢየሱስ መመለስ አለብኝ፣ ብዙ ተግዳሮት ቢኖረውም በቃ እሺ ማለት አለብኝ ብዬ እኔ እንጃ እግዚአብሔር ራሱ ጸጋውን ሰጠኝ። አሁን ሳስበው እንዲህ ምን አይነት risk ነበር የተወሰደው እላለሁ። እና ዋና አለቃችን ትዝ ይለኛል ያን ጊዜ 37 ዓመቴ ነበር በእድሜ። ቆይ እስቲ 40 ይሙላሽ ትንሽ ብሰይ ይሉኝ ነበረ። እውነትም በጣም ትልቅ risk ነው የወሰድኩት። ግን በቃ የሚያቆመኝ ነገር አልነበረም። ዝም ብዬ ተወርውሬ ነው የገባሁበት። እግዚአብሔር ይስጣቸው አቡነ ብርሃነ ኢየሱስ ደግሞ ቆይ እስቲ ነገሩን ቀስ እያልሽ አጥኚው፣ ጸልይበት፣ እኛም እንጸልያለን። የቤተክርስቲያን አባት ሆነን መንፈስ ቅዱስ አንድ ነገር በሰው በኩል ሲናገር እኛ ሰምተን ማስተናገድ ግዴታችን ነው ያሉት ነገር ውስጤን በጣም አረጋጋው። ማለት ከቤተክርስቲያን ጋር የሚሄድ ነገር መሆን አለበት። በዛም በቃ እስቲ ግማሹም የእኛም አለቃ ላኩኝ አንድ ገዳም ልምድ ይኖርሽ ብለው ለየት ወዳለ፣ አባታችንም ቆይ እስቲ ተማሪ፣ ቆይ እስቲ ቆይ እያሉ ያው አንድ አመት አንድ ገዳም ቆየው። እንደገና 8 አመት ትምህርት ተማርኩኝ ማለት ነው። እሱ ትምህርቱም ልምዱም በእድሜ ብስለቱንም እንዳገኝ ረዳኝ። ያው ድክመቴ ኃጢአቴ እንዳለ ሆኖ ይሄ እነዚህ 10 20 ዓመቶች የኔን ማንነት ሙሉ ለሙሉ ቀረፉት ማለት አይቻልም። ከነ ድክመቴ ከነ ኃጢአቴ እንዳለው ሆኖ ግን ልምድ ሰጠኝ። የእግዚአብሔርን ጥሪ ጸንቼ እሺ እንድለው፣ ተግዳሮትን ቢበዛ እሺ እንድለው እንድመልስ እግዚአብሔር ረዳኝ እላለሁ።
አቡነ ብሩክ ገዳም ከሌሎች ገዳማት ለየት የሚያደርገው ነገር ምንድን ነው? እንደማየት ደግሞ አለባበሶ ከሌሎች ገዳሞች ለየት ያለ አለባበስ ነው እና እስኪ ምን ለየት ያደርጋችኋል ወደሚለው እንምጣ።
አንድ የቅዱስ ብሩክ ወይም ሰንት ቤኔዲክት የተባሉ አባት የመጀመሪያው ማለት ይቻላል ለካቶሊክ ቤተክርስቲያን በተደራጀ መልኩ፣ ከሳቸው በፊትም ገዳማውያን ነበሩ። ብዙ ገዳማውያን በጣሊያንም በፈረንሳይም በሌላም ነበሩ። ግን እንደሳቸው በተደራጀ ሕግ ተጽፎ አበምኔት ኖሮ ወንድሞች መጋቢ እንደዚህ በተደራጀ መልኩና ነገሮች በጣም ሚዛኑን በጠበቀ መልኩ ሕግ ተጽፎ የጀመሩት እሳቸው ናቸው። እኔ ይሄ ጥሪ ሲሰማኝ የመጀመሪያ አባቶች የበረሃ አባቶች ገዳምን እንዴት ነው የኖሩት? ኢትዮጵያን ገዳማትስ እንዴት ነው የመጣው? አሁን ዘጠኙ ቅዱሳን እነማን ነበሩ? ቅዱስ አንጢኖስ ማን ነው? እነ ቅዱስ ጳቆሚዮስ እነማን ናቸው? እነ ቅዱስ ባዚሊዮስ እነማን ናቸው የሚለውን ነበር ያስኩት።
ከዛ የነሱን አንብቤ የአቡነ ብሩክን ደንብ ሳነበው የነዛ ቅዱሳን ሕይወት እዚህ ጋር ባጭሩ ጥንቅቅ ባለ ነገሮችን በደንብ ባስተካከለ መልኩ ቀርቦ አየሁትና እንዲያውም ኢትዮጵያዊ ናቸው እንደ ይህንን የጻፉት ነው ያልኩት። ምክንያቱም ስለ ጾም ለምሳሌ እስከ 9 ሰዓት አለ፣ ጸሎት በ9 ሰዓት ከሌሊቱ 7 ጊዜ የሚለው በቃ ውስጤ የነበረው ነገር ውስጡ አገኘሁት። ስለዚህ በዛ በአንድ ዓመት ውስጥ ባለሁበት ጊዜ የእሳቸውን ደንብ መረጥኩኝ ማለት ነው። እና ለየት የሚያደርገው የአቡነ ብሩክ በመሆኑ ብቻ original ነው፣ ከመጀመሪያው ከምንጩ የተወሰደ ነው ብዬ እላለሁ። ይሄንንም ነበር ጥማቴ ውስጤ፣ አንድ እሱ ነው። ሁለተኛ የእሳቸው ደንብ እንደ ሁኔታው እንደ አገሩ መውሰድ እንችላለን። ለኢትዮጵያ የሚሆን ነው። አሁን ለምሳሌ ስላለባበስ ቢባል ቀለሙ ብዙውን አውሮፓ ውስጥ የሚለብሱት ጥቁር ነው። ቤኔዲክቲኖች ከተባለ ሴቶችም ወንዶችም ጥቁር ወደ ጥቁር ነው የሚያደሉት። ሲታውያኖች ከሆኑ ደግሞ ጥቁርና ነጭ ነው የሚያደርጉት። ግን ሕጉ ላይ እንደ አገሩና አገሩ ላይ በሚገኝ color እንደሚሆን እና ረከስ ያለ ጨርቅ ነው የሚሉት። ስለዚህ የሀገሩን ደንብ ሁኔታ መከተል እችላለሁ ማለት ነው። እሱ አለ። እኔ ደግሞ የኢትዮጵያ ትውፊት ትልቅ ነው ብዬ አምናለሁ፣ በምንኩስናም ደረጃ በክርስትናም ደረጃ። ስለዚህ ያም ይሄ ቆቡ፣ አለባበሱ፣ ነጠላው ለእኛ ለአየሩ፣ ለትውፊቱ ሁሉን ነገር የሚከተል ይመስለኛል። አሁን ቤተክርስቲያን ስንገባ እናቶች ሁሉም ነጠላ ለብሰው ነው የምናያቸው። ተከናንበው ነጠላ ለብሰው አበሻ ቀሚሳቸውን ረዘም አድርገው ለብሰው ነው የምናያቸው። እና መነኮሳት ለምንድን ነው ማንለብሰው? አውሮፓ ሲኮን ሌላ አይነት አየር ነው፣ ሌላ አይነት ባህል ነው፣ ይገባኛል። ግን እዚህ ደግሞ እኔ ከሀገሬ ባህል ጋር የበለጠ ሴትነቴን የሚገልጽ ትውፊቱን የሚገልጽ ይሄ ነው። መንፈሳዊነቱ በልብስ አይደለም፣ በልብስ ብቻ አይደለም፣ ግን ከውስጥ የተረፈው ከልባችን የሆነው ነገር በልብስም እንገልጸዋለን ማለት ነው። ስለዚህ እሱ አንድ አለ። ሁለተኛው ሌላው ለየት የሚያደርገው ምንድን ነው? የኢትዮጵያን ባህል አውቀን፣ የኢትዮጵያን ትውፊት አውቀን፣ የኢትዮጵያን ስርዓት አውቀን እኛ ከሌሎች ብዙ እንደተማርነው ሁሉ የእኛንም ለሌሎች ብዙ ለማስተማር ራሳችንን ክፍት ማድረግ አለብን ብዬ አምናለሁ። እንደ ኢትዮጵያውያን በመጠኑም ቢሆን ለሌሎች የምናካፍላቸው ብዙ ነገሮች አሉ። ለሰፊዋ ካቶሊክ ቤተክርስቲያን እንደ ጠብታ የምናካፍለው ነገር ያለ ይመስለኛል። መንፈሳዊ ነገር በጾሙ፣ በጸሎቱ፣ በውዳሴ ማርያሙ፣ በመዝሙረ ዳዊቱ፣ በቋንቋው ራሱ ግዕዙ፣ በአማርኛውም፣ በስነ ጽሁፉ፣ አማርኛ ፊደል ራሱ መጽሐፍ ቅዱስ ይዤ አውሮፓ ስሄድ እስቲ ምን አይነት ጽሁፍ ነው ብለው ነው የሚጠይቁኝ እና ተደስተው ነው የሚያዩት። ምክንያቱም ይሄ ትልቅ ትልቅ ሀብት ይመስለኛል ለአፍሪካ የምናካፍለው። ስለዚህ በዛ ቋንቋ መጸለዩ፣ ሌሎችን ማሳወቁ አንድ ነገር ነው። ሌላው ደግሞ ይሄ ገዳም ምንድን ነው? ቅድም ልክ መግቢያው ላይ እንዳልኩሽ እንግዶችን መቀበል ክርስቶስን እንደ መቀበል ነው ይላሉ አቡነ ቡሩክ በደንባቸው። እና አንዱ ora et labora በላቲን ጸሎትና ስራ በደንብ ሚዛናቸውን ጠብቀው መነኮሳት መኖር አለባቸው። ስራ ካልሰሩ መጸለይ አይችሉም። ምን በልተው? ካልጸለዩ ደግሞ መስራት አይችሉም። በምን ጸጋ? ስለዚህ እንዲህ ግን ስራና ጸሎት ብቻ ሳይሆን እንግዶችን መቀበል፣ የምንቀበላቸው ግን ለማጫወት፣ አይዟችሁ በርቱ ምናምን ለማለት ሳይሆን የእግዚአብሔርን ቃል ለማካፈል ነው። የእግዚአብሔርን ቃል እንዲያዳምጡ ነው። ከእግዚአብሔር ጋር እንዲሆኑ ነው። የሚፈልጋቸውን አምላክ የሚፈልጉበት ቦታ፣ የሚያገኙበት ቦታ እንዲሆን ነው። ስለዚህ ለዛም እንግዲህ እንግዶችን እንድንቀበል፣ በእግዚአብሔር ቃል እንድናካፍል እኛም መዘጋጀት አለብን ማለት ነው።
ስለዚህ ልዩ ያደርገዋል ብዬ የምለው ምንድነው? ለምእመን የተለየ ቦታ የእንግዳ መቀበያ ሰርተን በጸጥታ፣ በጸሎት፣ በንባብ፣ መለኮታዊ ንባብ፣ በመዝሙረ ዳዊት፣ በቅዳሴ፣ በሚስጥራት እነዚህ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ወጣቶች መጥተው ከምንጩ የሚጠጡበት ስፍራ እንዲሆን ነው እንግዲህ የአቡነ ብሩክ ምኞት፣ የኔም ምኞት ይሄ ገዳም እንደዚህ አይነት እንዲሆን።
ቀደም ሲል እንግዲህ እማሆይ ስለ ኢትዮጵያ ትውፊት ገልጸውልኝ ነበር እና የኢትዮጵያን ትውፊት እንዲሁም ደግሞ የአቡነ ብሩክን ገዳም ከኢትዮጵያ አልፋችሁ ወደ አፍሪካ እንዲሁም ደግሞ ወደ ተለያዩ የዓለማችን ክፍሎች ለማስፋፋት ምናልባት እቅድ ካላችሁ ምን አይነት ተነሳሽነት አላችሁ በሱ ዙሪያ?
እዚህ ላይ ትልቅ ተግዳሮት አለ። ለምንድን ነው ተግዳሮቱ? ብዙ ጊዜ ኢትዮጵያ ውስጥ ማለት ነው፣ አንድ የካቶሊክ ቁጥራችን በጣም ትንሽ ነው። ስለዚህ ጥሪም የዛኑ ያህል ትንሽ ነው። ከዛ ጥሪም ልጆች፣ ወጣት ልጆች ለመኖር ህይወቱን ሲመጡ ብዙ ጊዜ በእንጸት ማሳለፍ አለባቸው። ለምን? የገዳም ህይወት ብዙዎች የሚመስላቸው ትምህርት አያስፈልገውም፣ እውቀት አያስፈልገውም ይመስለናል። ግን አይደለም። የገዳም ህይወት ብዙ ነገር ይጠይቃል። አንድ ከእውቀት ማለት ቢያንስ ማንበብ፣ መጻፍ፣ ለሰው ማሳወቅ አለብን። ያ ለሰው የምናሳውቀው ለራሳችን ካወቅን በኋላ ነው። ስለዚህ ስነ መለኮት ትምህርት በመጠኑ ቢሆን ያስፈልገናል። ይህንን ደግሞ እዚህ ጋር ለመድረስ የሚመጡ ልጆችን በደንብ ማነጽ ይጠይቃል። ይሄ ብዙ ጊዜ ይፈጃል። እንዳልኩሽ አስተሳሰባችን ስንመጣ ገዳም እኮ ትምህርት አያስፈልግም፣ ወይንም ደግሞ የአሁን ጊዜ ሰዎች ትምህርት ያስፈልጋል ካሉ ጸሐፊነት፣ accounting፣ secretary፣ nursing ምናምን የሚባል ታሪክ ነው ያለው። ለእኔ ይሄ ያስፈልጋል፣ ግን ይሄ አይደለም የገዳም ዋና መነሻው። ዋና መነሻው መዝሙረ ዳዊት ምንድን ነው? ማንን ፍለጋ ነው የመጣሁት? ይሄ የሚፈልገኝን አምላክ፣ የጠራኝን አምላክ እንዴት ነው የምፈልገው? እንዴት ነው ጥሪውን የምመልስለት? መዝሙረ ዳዊትን ስጸልይ በምን ይገባኛል? ወንጌል ሳነብ እንዴት ነው ማነበው? የተጠሙ ነፍሳት ሲመጡ እንዴት ነው ይህንን ወንጌል ለነዚህ ለተጠሙ ነፍሳት ማካፍለው የሚለውን ነገር ለማወቅ ልጆችን፣ ወጣቶች፣ መነኮሳትን በጣም ማዘጋጀት ይጠይቃል። እዚህ ላይ ትንሽ በሁለት እግራችን ስንቆም ከዛ በኋላ እኔ ሀሳብ ያለኝ በጣም በመጀመሪያ ኤርትራ ነው። ለምን? ኤርትራና ኢትዮጵያ አንድ አይነት ትውፊት ነው ያለን። ብዙ አንድ የሚያደርገን ነገር አለ። ቋንቋው አለ፣ ግዕዙ ማለት ነው። ትግርኛው ከአማርኛ ጋር ያጎት ልጆች ናቸው። እነሱ በቀላሉ አማርኛ መማር ይችላሉ፣ እኛ በቀላሉ ትግርኛ መማር እንችላለን። አንድ እሱ አለ። ግዕዙ አንድ ነው ቋንቋችን። ሁለተኛ ትውፊቱ አንድ ነው፣ ባህሉ አንድ ነው። ስለዚህ ብዙ ጥረት አይጠይቀንም እዛ ብንሄድ። በዛ ላይ ደግሞ እዛ በጣም ጥሪ ያለበት ቦታ ነው። ወጣቶች ለገዳም በጣም ራሳቸው የሚሰጡበት ቦታ ነው እና እዛ ቢቻል የመጀመሪያ ተልኳችን እዛ ገዳም መክፈት ቢሆን እኔ በጣም ደስ ይለኛል። ግን እንደ እግዚአብሔር ፍቃድ፣ ምክንያቱም አሁን ባሉበት ሁኔታዎች ትንሽ ከበድ ያለ ነው። ከዛ ደግሞ ብዙ ርቆ ሳይሄድ ኬንያ፣ ኡጋንዳ፣ ታንዛኒያ እንደዚህ አይነት ሀገር አንድ ለእኛም ወጣ ማለት መልመድ አለብን። እኔ አንድ የሚቆጨኝ ነገር አለ ከኢትዮጵያ ታሪክ። ክርስትና ወደ ኢትዮጵያ ገብቶ ኢትዮጵያ ላይ ነው ያቆመው። ከግብፅ ከሶሪያ መጥቶ ኢትዮጵያ ላይ ነው ያቆመው። ያው ከታሪክ እንደምንረዳው ብዙ ምክንያቶች አሉ። አባቶች ማቆየታቸው ራሱ እግዚአብሔር እነሱን ይባርካቸው፣ እግዚአብሔር ይስጣቸው። በእነሱም ነው ዛሬ እንዲህ ኮርተን ኢትዮጵያ ብለን የምናወራው። ግን ቢሆንም ኢትዮጵያ ላይ ወንጌሉ መቆም የለበትም። ያለንን ማካፈል አለብን። ወደ ታች ወረድ ማለት አለብን። ልክ ከአውሮፓ ያስተማሩንን እንዳስተማሩን፣ ከምስራቅ መጥተው እንዳስተማሩን፣ ከሶሪያ፣ ከግብፅ፣ ከግሪክ መጥተው እንዳስተማሩን እኛ ደግሞ የተቀበልነውን ከጌታ ለሌሎች ማስተላለፍ አለብን ብዬ አምናለሁ።
ስለዚህ ከነሱ የምንማረው አለ። ከኬንያ፣ ከኡጋንዳ፣ ከታንዛኒያ፣ ከመላው አፍሪካ ከኛ ደግሞ የምናካፍለው አለ ብዬ አምናለሁ። ስለዚህ እግዚአብሔር ጥሪ እያበዛልን ቢመጣ ብዙ ሳይርቅ እንዲህ ኬንያ፣ ታንዛኒያ ብንጀምር የሚል እሳቤ አለን። ከዛ በፊት ግን ኢትዮጵያ ውስጥ ሆለታ ብቻ ተወሰነን ሳይሆን ሌሎች ሀገረ ስብከት ልክ እንደ እምድብር ሀገረ ስብከት፣ ጅማ ቦንጋ ሀገረ ስብከት፣ ሆሳዕና እንደዚህ አይነት ቦታ ሄደን ይህንን ገዳም ማስፋፋት አለብን። ለዛ ግን ብዙ መሰጠት፣ ብዙ መስዋዕትነት፣ ራሳችንን፣ ጉልበታችንን፣ ጊዜያችንን ሳንቆጥብ ለጌታ ሙሉ ለሙሉ ራሳችንን መስጠት ይኖርብናል ብዬ አምናለሁ።
ወጣቶች የጥሪ ሕይወት ሊኖራቸው ይችላል እና በተለይ ደግሞ የእናንተን ገዳም መቀላቀል የሚፈልጉ ወጣት ሴቶች ሊኖሩ ይችላሉ እና ምናልባት መስፈርት ካላችሁ እዚህ ገዳም ውስጥ መቀላቀል ለሚፈልጉ ወጣቶች መስፈርት ይኖራችሁ ይሆን? ካላችሁስ ምንድን ነው መስፈርታችሁ?
አዎ፣ እኔ ምን እላለሁ፣ በመጀመሪያ ደረጃ ብዙ ወጣቶች ስለ ጥሪያቸው ብዙ አይጠይቁም። ምንድን ነው ጥሪ? ወይንስ ብዙ ጊዜ ውይ እንደነዛ ሲስተሮች መሆን ኧረ በስመ አብ የሚሉ ወጣቶች ናቸው አሁን ያሉት። ክህነትም ላይ እንደዛው ነው። በወንዶቹም በኩል የምንኩስና ሕይወት ግን በእውነት እኔ ከራሴ ሕይወት ተነስቼ ነው 12ኛ ክፍል እስከምደርስ በውስጤ እያለ ጥሪው አልፈልገውም ብዬ የዘጋሁት ነገር ነበር። ሌላ ሌላ ምክንያት እየሰጠው ግን በደንብ ካዳመጥን እግዚአብሔር ዛሬም የሚጠራ ይመስለኛል። በእኛ ጊዜ ብቻ አይደለም። እና ወጣቶች competition ነው በቃ ምን ተምሬ ከዛ ምን ይዤ ከዛ በኋላ ይህንን አትርፌ ከዛ በኋላ የሚለው ነገር የሩጫ የሁከት የበዛበት ጊዜ ስለሆነ ቁጭ ብሎ ረጋ ብሎ እስቲ የኔ አላማ እግዚአብሔር እኔን የሚፈልገኝ የቱ ጋ ነው፣ ለእግዚአብሔር ምላሽ የምሰጠው የቱ ጋ ነው የምንልበት ጊዜ ብዙ የለም። በእኛ ጊዜ ደግሞ ካህናቶች ይጋብዙናል። ሂዱ እስቲ እነዛ መነኮሳት ቤት፣ እነዛ ሲስተሮች ቤት፣ እዛ ገዳም እያሉ ይጋብዙናል። ስለ ጥሪ ያስተምሩናል፣ ስለ ጋብቻ ያስተምሩናል፣ ስለ ተክሊል ያስተምሩናል። ስለዚህ የሆነ የሚረዱን ካህናቶች ነበሩ። እኔ አሁንም ቢሆን የማመሰግነው እነሱን ነው። እነሱ ብዙ ነው የረዱን። አሁን ደግሞ እኔ እንጃ ከካህናትም ከኛም ምስክርነት ደክሞ ይሆናል ልጆች ብዙ ጊዜ ወጣቶች ይህን ጥያቄ አይጠይቁም። ለዚህ ገዳም መስፈርቱ ምንድን ነው? በመጀመሪያ ራስን አዳምጦ እግዚአብሔር ለምንኩስና ጥሪ ይፈልገኛል ወይ? ክርስቶስን ማዕከል አድርጌ እሱን መከተል እፈልጋለሁ ወይ? ተከተይኝ ይለኛል ወይ? ነይና ነይና የምኖርበትን ቦታ ያለሁበትን ቦታ እይ ይለኛል ወይ ምትል ቢቻል 12 የጨረሱ ይሄ ዲግሪ ምናምን ካላቸው እሰየው ይጠቅማል በማንኛውም ጊዜ። ግን እኔ ተማሪዎችም ቢሆኑ የትምህርት ፍላጎት ያላቸው ልጆች ግን የመማር እድል የሌላቸው ባሉበት ጥሪው የሚሰማቸው ስለ ትምህርት ብለው እንዳይቀሩ ቢመጡ እንቀበላቸዋለን። ከዛ በኋላ ግን እዚህ መጥተው እንደ ማንኛውም ተማሪ እንደ 9ኛ ክፍል እንደ 10ኛ ክፍል ሊሆኑ ሳይሆን ልክ እኛ የምንጸልየውን ጸሎት ሁሉ ባያከናውኑ ቢያንስ የተወሰኑትን እየጸለዩ ጥናታቸውን እያጠኑ በመጠኑ ሙያም ትምህርትም ከኛ ጋር እየሰሩ የሚያድጉበት የሚበስሉበት ከ9ኛ ክፍል ጀምረን እንቀበላለን ማለት ነው። በመጀመሪያ ካቶሊክ የሆነች፣ ቅዱስ ቁርባን የተቀበለች፣ ሜሮን የተቀባች፣ በቁምስናዋ ምን አይነት ወጣት ነች? ከዛ በኋላ ክርስቶስን በእውነት ራሷን ሙሉ ለሙሉ ለመስጠት ለክርስቶስ ዝግጁ ነች ወይ? በቃ ስለ ክርስቶስ ፍቅር ውስጧ በመንፈስ ቅዱስ የነደደ ነው። የሚፈልጋትን አምላክ የምትፈልግ ወጣት ልጅ እንቀበላለን ማለት ነው። ሌላው ለየት የሚያደርገው የእኛን ገዳም ደግሞ ወጣት ብቻ አይደለም የምንቀበለው። ለምሳሌ እናቶች የኢትዮጵያን ትውፊት እንከተላለን ብያለሁ አይደል አስቀድሜ። እናቶች ምናልባት ልጆቻቸውን አሳድገው ድረው ጨርሰዋል፣ ወይንም የትዳር አጋራቸው በሕይወት የለም። ስለዚህ እንደነዚህ አይነት እናቶች ነገር ግን እግዚአብሔርን እናገለግላለን ብለው የሚፈልጉ፣ መጸለይ የሚፈልጉ እነሱንም እንቀበላለን ማለት ነው። ያው ከቤተክርስቲያን ጋር ከአቡናት ጋር እየተነጋገርን የህንጸቱም ሁኔታ አንድ አይነት አይደለም። ወጣቶች የሚታነጹት በሌላ አይነት ነው። አዋቂዎች ደግሞ እንደዚህ እናቶች የሚታነጹት ደግሞ በሌላ አይነት ነው ማለት ነው።
በገዳማችሁ ስንት መነኮሳት ይገኛሉ ወደሚለው እንቀጥልና ከዛ ደግሞ የቀን ውሏችሁ ምን ይመስላል፣ እንዴት ነው ቀናችሁን የምታሳልፉትም ወደሚለው እንመለሳለን።
እሺ፣ አሁን ባለንበት ወቅት ያው ይሄ የመጀመሪያ መሀላ የመጨረሻ መሀላ የሚባል አለ። የመጨረሻ መሀላ ካደረጉት እኔ ብቻ ነኝ። ሶስት ወጣት እህቶች አሉ መነኮሳት የመጀመሪያ መሀላ ያደረጉ ከአምስትና በአምስተኛውና በስድስተኛው ዓመት አካባቢ የመጨረሻ መሀላ ያደርጋሉ። እስከዛ በህንጸት ይዘጋጃሉ ማለት ነው ለመጨረሻ መሀላ። ስለዚህ ሶስት አሉ። ከሶስቱ ሁለቱ ኬንያ ላይ ትምህርት እየተማሩ ነው። ለህንጸት የሚረዳ ስለ ምንኩስና የሚረዳ እሱን ትምህርት እየተማሩ ነው። አንዷ ደግሞ ትምህርት እያስተማረች ነው መዋዕለ ሕጻናት። እሷም እንዲሁ ለህንጸት መሄድ ይኖርባታል። ከዛ ተመካሪያን ሁለት አሉ። እነሱ ሁለተኛ ዓመት ናቸው። 2 ዓመት ነው የተመክሮ ጊዜ፣ ሁለተኛ ዓመት ናቸው። ወደ ሐምሌ አካባቢ እንደ እግዚአብሔር ፍቃድ መሀላ የመጀመሪያ መሀላ ያደርጋሉ። ከዛ ሶስት ሰዓሊያን አሉ። ሰዓሊያን የሚባሉ በእንግሊዘኛው postulant ነው። እነሱ አሁን ሙያ እየተማሩ ነው። ሁለተኛ ዓመታቸው ነው። አይተን እንግዲህ የጥሪ ነገር በጣም ሚስጥር ነው። በጣም ማስተዋልን ይጠይቃል። ቀስ ብሎ መሄድን ይጠይቃል። መጸለይን ይጠይቃል። ሁሉን ያካተተ ነው። የእውቀት ነገር ብቻ አይደለም። ይሄ ሰርተፍኬት ፈተና ሰርተን የምናልፈው ዲፕሎማ የምንቀበለው የሰርተፍኬት የምንቀበልበት አይደለም። የጸሎት ህይወት ይታያል። ስራ ትወዳለች ወይ ያች ልጅ? በት መጥረግ፣ ዶሮ ቤት መስራት፣ ከህፃናት ጋር መዋል፣ የማህበር ህይወት እንዴት ነው? ጠዋት ሌሊት ተነስታ ለመጸለይ ዝግጁ ነች? ራሷን ሙሉ ለሙሉ ለክርስቶስ አሳልፋ ለመስጠት ዝግጁ ነች? ይሄ ሁሉ ነገር ስለሚታይ ቀስ እያለን ነው የምንሄደው። ራሱ ደረጃዎች አሉት ማለት ነው። ስለዚህ ሶስት ሰዓሊያን አሉ ለተመክሮ ጊዜ የሚዘጋጁ። ከዛ ደግሞ አላሚያን የሚባሉ አሉ። 12 የጨረሱ ሁለት አሉ። በእንግሊዘኛው pre-postulant ለሰዓሊነት የሚዘጋጁ አሉ። ከዛ ተማሪዎች ደግሞ አሉ። አላሚ ነው የምንላቸው። ያው የገዳም ህይወት ነው አላማቸው፣ ግን በመጀመሪያ እስከ 12 ያለውን ትምህርታቸው መጨረስ አለባቸው። በእንደዚህ አይነት ወደ አንድ ላይ አንድ 16 እንሆናለን። አንዳንዴም እንበዛለን። Come and see የሚባል ፕሮግራም አለ፣ ኑና እዩ የሚል። የዛን ጊዜ 10 ድረስ ልጆች የሚመጡበት ጊዜ አለ። ከነዛ ወይ ሶስቱ ወይ አራቱ ቢቀጥሉ ነው፣ ሌሎቹ አይተው ይመለሳሉ ማለት ነው። በእንደዚህ አይነት ነው ያለነው።
ቀናችሁን እንዴት ነው የምታሳልፉት?
እንግዲህ ጠዋት ያው የአቡነ ብሩክን ትውፊት ነው የምንከተለው። እዛ ደንቡ ላይ ምን ይላል? መነኮሳት ሰባት ጊዜ ልክ መዝሙረ ዳዊት ላይ እንደተጻፈው ሰባት ጊዜ አመሰግንሃለሁ ይላል ዳዊት በመዝሙሩ። ስለዚህ እንደ ደንቡ ሰባት ጊዜ ጸሎት ቤት ገብተን በአንድነት እንጸልያለን።
ግን ሙሉ ቀናችን ሙሉ ህይወታችን ጸሎት ሊሆን ነው የሚገባው። ስራም ስንሰራ ጸሎትን እያስተነተንን በጽሞና ሊሆን ይገባል። ጸሎት ቤትም ስንገባ ያንን የሰራነውን ስራ አምጥተን ያጋጠሙንን እህቶች እንግዶች አምጥተን ለጌታ የምናቀርብበት ጊዜ ነው። ስለዚህ ጸሎታችንና ህይወታችን የስራ ህይወታችን አንድ ላይ የተቀነባበረ ወይ የተቀናጀ ነው። ስለዚህ 7 ጊዜ በቁጥር እንበለው እንጂ መቁጠሪያም ስንሰራ፣ ህብስትም ስንሰራ፣ ዶሮ ቤትም ገብተን ስንሰራ፣ ከብቶች ቤትም ስንሄድ፣ ሄደን ህፃናትንም ብናስተምር፣ ቁፋሮም ብንቆፍር፣ ሁሉንም ስንሰራ ጌታን እያሰብን ለኛ መሀሪ እንደሆነ ጌታ ሌሎችንም እንዲምር ለኃጢአታችን ይቅርታ እየጠየቅን ለእህቶቻችን እየጸለይን ለወንድሞቻችን እየጸለይን የምንሰራው ስራ ነው ማለት ነው። ስለዚህ ጠዋት ነው የምንነሳው 10 ሰዓት ላይ። ከዛ የዋዜማ ጸሎት የሚባል አለ። እሱ አንድ 45 ደቂቃ የሚፈጅ ነው። እንደገና ደግሞ ሌክሲዮ ዲቪና በላቲኑ ወይንም እኛ እንደው ቀጥታ ስንተረጉመው መለኮታዊ ንባብ እንለዋለን። እሱ የዕለቱን ወንጌል አንብበን ምናስተነትንበት ቃል በቃል ቁጥር ከቁጥር ኢየሱስ ምን አለ፣ ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ለፈወሳቸው ወይ እዛ ታሪኩ ያለውን በደንብ አስተንትነን ለቀን ስንቅ የሚሆነንን የምንወስድበት ሰዓት ነው። ከዛ የጠዋት ጸሎት አለ። የጠዋት ጸሎት ቀጥለን እንደ ደንቡ መሆን ያለበት ቅዳሴ ማስቀደስ ነው ያለበት። በካቶሊክ ቤተክርስቲያን መነኮሳት በየቀኑ ነው ቅዳሴ የሚያስቀድሱት። ግን እኛ ቅድም መግቢያ ላይ እንዳልኩት ከካቶሊኮች እዚህ አካባቢ የሉም፣ ካህናት የሉም፣ የካቶሊክ ቤተክርስቲያን የለም። ስለዚህ 30 እና 35 ኪሎ ሜትር አቋርጠው ነው መምጣት ያለባቸው ካህናቶች ለእኛ ሊቀድሱ። እስካሁን ምንም ካህን የተመደበልን የለም። አሁን ተስፋ የምናደርገው ምንድን ነው? ይሄ ቤተክርስቲያን ሲመረቅ አባታችንም ኃላፊነት ያለባቸው እንደምንም ብለው አንድ ካህን መድበውልን ንስሐም እንድንገባ። ብዙ ጊዜ እህቶች የሚጠይቁኝ እኛ አንድ ነገር ቢፈጠር እንኳን ንስሐ ሳንገባ ልንሞት ነው ነው የሚሉኝ። እና እውነትም ከሳምንት ሳምንት በቃ ፍራንቺስኮስ እየሄድን ነው የምናስቀድሰው። ይሄ መሆን የለበትም። እንደኛ አይነት ገዳም ቅጥር ውስጥ ነው የምንውለው። ስለዚህ ነው ከዛ ጸሎት በኋላ ቅዳሴ ይገባል። ቅዳሴ አስቀድሰን ከዛ የ3 ሰዓት ጸሎት እንደገና አለ። ግን የ3 ሰዓቱን ጸሎት ግማሾቹ ያስተምራሉ፣ ግማሽ ወዲያ ወዲህ ስለምንል እሱን በዋዜማ ላይና በመጨረሻው ላይ አድርገን አከፋፍለነዋል። ከዛ ስራችንን እንሰራለን። ሁሉም በየፊናው ዶሮውም ከብቶች ቤት የሚሰራ፣ ሱቅ የምትሸጣለች፣ መቁጠሪያ እየሰራች ሻማ እያስተካከለች ሻማ ቤት ምትሰራለች፣ ህብስት ምትጋግራለች ለቅዱስ ቁርባን የሚሆን። ሁላችንም በየፊናችን ወደ ምንሰራበት እንሰማራለን። 6 ሰዓት ከሩብ ላይ ብስራትና ዕለቱን ውዳሴ ማርያም፣ ከዛ በኋላ 8:30 ላይ መቁጠሪያ ጸሎት እንጸልያለን። መቁጠሪያ ትልቅ ኃይል አለው፣ በጣም ትልቅ ኃይል። አንዳንድ ጊዜ የማርያምን መቁጠሪያ፣ አንዳንዴ ደግሞ መለኮታዊ ምሕረት ከስግደት ከቅዱስ ቁርባን ስግደት ጋር እንጸልያለን ማለት ነው። ከዛ 11:30 ላይ የማታ ጸሎት እንጸልያለን። ያው ከሰዓት የንባብ ጊዜ የሚወስዱ አሉ፣ የጥናት ጊዜ ስራቸውን የሚቀጥሉ አሉ። እንደዚሁ እናሳልፋለን ማለት ነው። 11:30 ከጸለይም በኋላ ትንሽ የግል የጸሎት ጊዜ ወስደን 12:30 ላይ እራት እንበላለን። ያው የምሳዋንም ጊዜ ረስቻለሁ። ምሳ ስንበላ በጸጥታ ነው ምንበላው፣ ንባብ እየተነበበ የዕለቱ ወንጌል ይነበባል። ከዛ በኋላ ግን ስለ አንድ ቅዱስ ወይንም የሆነ መልእክት ካለ፣ አባታችን የጻፉት ካለ፣ ርዕሰ ሊቃነ ጳጳሳት የጻፉት ካለ እሱን እናነባለን። በቃ የሆነ ህይወታችንን የሚገነባ ነገር እናነባለን ማለት ነው።
ማታም እንደዚሁ ራት ስንበላ ከዛ የመጨረሻ ጸሎት እቃ ምናምን ታጥቦ ሁሉም ተከታቶ የመጨረሻ ጸሎት ከ1 ሰዓት ተኩል እስከ 2 ሰዓት ባለው ጊዜ ውስጥ የመጨረሻ ጸሎት እንጸልይና ሁላችንም በጸጥታ ወደ የመኝታችን እንሄዳለን ማለት ነው። እንዲህ ነው እንግዲህ ውላችንን የምናሳልፈው።
ጥር 3 የቅድስት ሥላሴ ቤተ ክርስቲያን በድምቀት ይመረቃልና እስኪ ስለ ቤተ ክርስቲያኑ ጥቂት በሉን። ምክንያቱም በተለያየ አጋጣሚ ይህንን ቤተ ክርስቲያን ማገዝ፣ መርዳት እንዲሁም መጎብኘት የሚፈልጉ በርካታ ክርስቲያናት አሉና እስቲ የነበረው ሂደት ምን ይመስል ነበር? ጥቂት ስለ ቤተ ክርስቲያኑ በሉን።
በመጀመሪያ እዚህ ስንመጣ እኔ የፈለግኩት የነበረው እንዲያውም ቤተክርስቲያኑ እንዲቀድም ነበር። ከገዳሙ ስራ በፊት ቤተክርስቲያኑ እንዲቀድም ነበር እና ትዝ ይለኛል የቀርሜሎስ ቤተክርስቲያንና የእኛ ቤተክርስቲያን ጥያቄ እኩል ነበር የቀረበው እና እስቲ ለቆሞሳት እናቅርብ ብለን አይ ምእመን በጣም ብዙ ጥያቄ በዝቶባቸዋልና አስቸጋሪ ነው አሁን ስባል እሺ ብዬ ያንኑ የተጻፈውን ይዤ ዲዛይን አውጣልኝ ብዬው ኮንትራክተሩን ምን ያህል ብር ይፈጃል እሱን ሁሉ አውጥቶልኝ እኔ ዝም ብዬ በድፍረት ወደ ውጪ ነው የሄድኩት። ያው የአባታችን ደብዳቤንም አንድ ላይ ይዤ ፈረንሳይ፣ ጀርመን። ከዛ እነሱ ምን መከሩኝ፣ እንዴ በመጀመሪያ የምትኖሩበትን ቤት ስሩ፣ ከዛ በኋላ ቤተክርስቲያኑ ይሰራል አሉኝ። የእነሱን ምክር ሰምቼ በተአምር ማለት እችላለሁ ይሄ ገዳም ተሰራ በእነሱ እርዳታ። ከዛ በኋላ የሁለተኛው ዙር እንግዲህ የቤተክርስቲያኑ ነው ማለት ነው። እሱንም ብዙ ሳያንገራግሩ ነው የተቀበሉን። ግን የዋጋው ግሽበት፣ የኑሮ መቀያየር ምናምን በጣም ነው ያስቸገረን። ሆኖም እግዚአብሔር የተመሰገነ ይሁን እንደምንም ብሎ ቤተክርስቲያኑ አሁን በማለቅ ላይ ነው ያለው። ብዙ ነገሩ ከሞላ ጎደል ተጠናቋል ማለት ይቻላል። እና አሁን መጨረሻው ላይ በጣም ቸግሮን የነበረው okay ቤተክርስቲያኑ ተሰራ። ቤተክርስቲያኑ ውስጥ ብዙ ንዋየ ቅድሳት ያስፈልጋሉ። እነዛ ደግሞ ውድ ውድ እቃዎች ናቸው። እንዴት እናድርግ፣ እንዴት ላድርግ ግራ ሲገባኝ የቁምስና ልጆች የቅዱስ ፍራንሲስኮስ የኔ እኩዮች የሆኑትን ጠራኋቸውና ከዚህ በፊትም መሰረት ሲጣል እነሱ ናቸው ሁሉን ድግሱን ምኑን አድርገው ወደ 200,000 ብር አሰባስበው ነበር፣ በጨረታም በምንም አድርገው። አሁንም የውላቸው ቤተክርስቲያኑ ተሰራ፣ ግን አንዳንድ የሚጎሉት ነገሮች አሉ። ምን ይሻላል ብዬ ሳማክራቸው ለምን ህዝቡን እንጠይቃለን እኛም እናዋጣለን ብለው እዛው እዛው ቁጭ ባልንበት እኔ 10,000 እሰጣለሁ፣ እኔ 50,000 እሰጣለሁ፣ እኔ ይሄን ሺህ እሰጣለሁ ብለው እዛው ቃል ገቡ ማለት ነው። የገቡትንም ወዲያው አስገቡ። ከዛ ለምናውቃቸው ሰዎች እንደዚሁ እንጠይቃለን ብለው እግዚአብሔር ይመስገን እውነት ለመናገር ከገመትኩትና ካሰብኩት በላይ በ2 ወር ጊዜ ውስጥ ማለት ነው ወደ 800,000 ብር ነው የተሰበሰበው። በሱ ነው መንበረ ታቦቱ የተሰራው፣ በሱ ነው መቀመጫዎቹ የተሰሩት፣ በሱ ነው ቅዱስ ቁርባን ማስቀመጫ የተሰራው። ብዙ ነገሩ ምንጣፍ እገዛለሁ ያለ አለ፣ መስታወት ይጎደላል እሱንም እችላለሁ ያላለ እና ህዝቡ በእውነት በጣም በጣም እየሰራ ነው። ከልቤ ላመሰግን እወዳለሁ። እነዚህ የሰጡትን የሚገርመው ደግሞ ምእመን የሰጡት ከ250 ብርም የሰጠኛል። ከ50 ብር እስከ 100,000 እስከ 150,000 እስከ 140,000 የሰጡ ሰዎች አሉ። እና ያው የሚያስፈልገው እቃዎቹ ውድ ስለሆኑ በቂ በቅቶ ተረፈ የሚባል አይደለም። ግን ቢሆንም በነሱ ምክንያት በነሱ ጸጋ እነሱ በሰጡት ነው አሁን ቤተክርስቲያኑ የሚመረቀው። ስለዚህ ይሄ ቤተክርስቲያን የኛ ብቻ አይደለም፣ የሁሉም የምእመን ነው። ስለዚህ መጥተው የሚያርፉበት፣ የሚጸልዩበት፣ ስግደት የሚጸልዩበት፣ ቃሉን የሚያነቡበት እንዲሆን እንደገና ደግሞ የእንግዳ መቀበያ እንሰራለን፣ እናስተካክላለን እስከዛ እንደሚሆነውና ይሄ ነው እንግዲህ ስለ ቤተክርስቲያኑ ማለት የምችለው። በጣም በጣም ከልብ ከልብ ህዝቡን ምእመኑን በጸሎትም በገንዘባቸውም በጉልበታቸውም የረዱን በጣም ብዙ ስለሆኑ ላመሰግን በጣም በጣም እወዳለሁ።
በዛሬው ዕለት የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓል በሀገራችን እየተከበረ ይገኛልና እርስዎ ደግሞ እንደ አንድ መንፈሳዊ እናት ማስተላለፍ የሚፈልጉት መልእክት ካለ፣ መልካም ምኞት ካለው እድሉን ልስጦ።
እሺ፣ መቼም የጌታችን አምላካችን መድኃኒታችን የኢየሱስ ክርስቶስ ጸጋ ሚስጥር ተነግሮ ተወርቶ አያልቅም። ከሁሉም ሚስጥራቱ ደግሞ እሱ ራሱ የጀመረው ምንድን ነው? አምላክነቱን ትቶ በቅድስት ድንግል ማርያም ማህፀን አድሮ የእኛን ስጋ ለብሶ ከኛ መካከል ለመኖር ሰው መሆን ምን ማለት እንደሆነ ራሱ ኖሮ አሳይቶናል። ያለ ኃጢአት መኖር እንደሚቻል፣ በቅድስና መኖር እንደሚቻል መጥቶ ራሱ አሳይቶናል። የእኛንም ኃጢአት ተሸክሞ ምን ያህል መስዋዕትነት ተቀብሎ ደግሞ እስከ ሞት ድረስ ደርሷል። ግን የእሱ የመስቀል መንገድ የሚጀምረው ከዚያች ከግርግም ከተኛበት ሄሮድስ ሊገለው ወይ ሊያስገድለው ሲሞክር በሽሽት ወደ ግብፅ ሲሄዱ፣ ከዛ በኋላ ብዙ ሕፃናትም በዛ ምክንያት የሞቱ አሉ እና በትህትና በግርግም መወለዱ፣ ከአንዲት ሴት መወለዱ፣ በራሱ አምላክነቱን ትቶ በቅዱስ ዮሴፍ እጅ ማደጉ እሱ ራሱ ምን ያህል ትሁት ትህትናን እንዳስተማረን እናያለን። አምላካችን አዳኛችን ፈጣሪያችን ሆኖ ሲያበቃ እንደዚህ ብሎ ወርዶ እኛስ ማንን የሚለውን አስተምሮናል ማለት ነው። ያ አለና ትልቅ በዓል ነው። እውነት ለመናገር ለክርስቲያኖች መሰረታዊ በዓል ነው የልደት በዓል ማለት። እና ይህንን አምላክ በየልባችን እንዲወለድ እኛም ይህንን ትህትና እንድንለብስ፣ ቅንነት እንድንለብስ፣ ተንኮልን፣ ሐሜትን፣ ቁጣን፣ ክፋትን ትተን ወይንም እኔነትን ብቻ ማሰብን ትተን ለሌሎች እንድናስብ፣ ቅንነት እንዲኖረን፣ በጎነት እንዲኖረን፣ መስራት የሚገባንን ደግሞ እንድንሰራ፣ ጉልበታችን እንዳንቆጥብ፣ እውቀታችን እንዳንቆጥብ፣ መስጠት ያለብንን ለሌሎች እንድናካፍል፣ እግዚአብሔር እሱ ራሱ ሁሉን እንደሰጠን እኛም መስጠትን እንድንማር ይሄ ሕፃኑ ኢየሱስ ያስተምረን ነው ምለው። ምክንያቱም ከሱ ብዙ የተማርነው አለ። ከሱ ቀጥሎ ከእመቤታችን ቅድስት ድንግል ማርያም ብዙ ብዙ የተማርነው አለ። የመላኩን የምስራች ተቀብላ ለራሷ ኮርታ አልተቀመጠችም። ኤልሳቤትን ልትጎበኝ ነው የሄደችው እና ይች ንጽሕት ድንግል ከሷ ከቅዱስ ዮሴፍ ካሳዳጊው አባቱ የምንማረው ብዙ ነገር አለ እና እኛስ አደራ ምንድን ነው የተቀበልነው? ዛሬ እኮ ኢየሱስ ክርስቶስ በሌላው ወንድሜ በሌላዋ እህቴ ውስጥ አለ። እንዴት ነው የምንከባከበው? ጠባቂ ተብዬ ምናልባት አደራ ተሰጥቶኛል። እንዴት ነው የምጠብቀው? እንዴት ነው ራሴንስ እስከ መጨረሻ የምሰጠው? ኃላፊነቴን እንዴት ነው የምወጣው? የሚለውንም ያሳስቡኛል እነዚህ ቅዱሳኖች ለኔ። ስለዚህ እንደነዛ እንደ እረኞቹ ደስ ብሎን እንድንዘምርለት፣ እንደ ንጉሶቹ ስጦታ ይዘን እንድናመጣለት፣ እንደ ማርያምና እንደ ቅዱስ ዮሴፍ ደግሞ የተሰጠንን ኃላፊነት በምንም መንገድ ይሁን ከባድም ይሁን ቀላልም ይሁን ሰይፍም ሰንጥቆ ልባችንን ይለፍ፣ በእነሱ አማላጅነት እኛም እንዲሁ ኃላፊነታችንን እንድንወጣ እንዲረዳን ጸሎቴ ይህ ነው። እንግዲህ ለዚህ ለገና በዓል ማለት ነው።
ካሉት በጣም ጠባብ ጊዜ ላይ ጊዜውን ሰውተው ከኔና ከተመልካቾቼ ጋር ቆይታ ለማድረግ ስለፈቀዱ እጅግ አድርገን እናመሰግኖታለን። በድጋሚ መልካም በዓል ይሁንልዎ።
ለሁላችን መልካም በዓል።